እሺ፣ የተከበራችሁ ውድ ተማሪዎች፣ ዛሬ እጅግ በጣም ወሳኝና አስፈላጊ በሆነ ነገር ነው የተገናኘነው። Information ለመስጠት ነው። ሁሌ እንደምላችሁ ግቢ ከገባችሁ በኋላ እጅግ በጣም ወሳኝና አስፈላጊ ነገር አንዱ information ነው። Information ከምንም በላይ ወሳኝና አስፈላጊ የሆነ ነገር ነው። ግቢ እንደገባችሁ ማለት ነው። It's critical፣ በጣም critical ነገር ነው። ለምን? ግቢ ከገባችሁ የግቢውን ሁኔታ information ኑ ካላወቃችሁ ውጤት ሰርታችሁ ራሱ field የምትፈልጉት field ላትገቡ ሁላ ትችላላችሁ። በምን እጥረት? Shortage of information ማለት ነው። በ information እጥረት ብቻ ወይም ደግሞ because of shortage of information፣ በዛ በ information እጥረት ብቻ የምትፈልጉት field ላትገቡ ትችላላችሁ። So ግቢ እንደገባችሁ information freshman course ላይ በጣም ወሳኝና አስፈላጊ የሆነ ነገር ነው። ስለ field ሁኔታ፣ ስለ ግቢው ሁኔታ እንዴት እንደሚሰጥ፣ freshman course ውጤት አያያዛቸው ምን እንደሚመስል፣ እያንዳንዱ የሚያስተምራችሁ መምህር ምን አይነት quality እንዳለው፣ ምን አይነት behavior እንዳለው መጠየቅ እጅግ በጣም ወሳኝና አስፈላጊ የሆነ ነገር ነው። So social science እና natural science የምትወስዷቸው ኮርሶች እነግራችኋለሁ። እሱ ከመንገሬ በፊት ግን ይሄ ነገር አስፈላጊ ብዬ ስላልኩኝ ነው። ግቢ እንደገባችሁ ስለ ግቢው information ማጣራት በተቻላችሁ አቅም just አንድ year ከእናንተ የሚበልጡትን መጠየቅ የግድ ይኖርባችኋል ማለት ነው። ስለ ግቢ ሁኔታ፣ ስለ ዲሲፕሊን ሊሆን ይችላል፣ ስለ መምህራኖቹ ያላቸው quality፣ ውጤት አያያዛቸው መጠየቅ ያስፈልጋል። ሌላው ደግሞ ግቢ እንደገባችሁ ጥንቃቄ ማድረግ ያለባችሁ ነገር the main thing ምን መሰላችሁ? Information, next information። Dorm ላይ ሆናችሁ ተማሪዎች እጅግ በጣም dorm ላይ በጣም አስጠሊታን behavior ልትመለከቱ ትችላላችሁ። Even ስታነቡ ደስ የማይላቸው ተማሪዎች ሊኖሩ ይችላሉ፣ እዛው dorm ላይ ማለት ነው። So be take care፣ ትልቅ ጥንቃቄ ማድረግ ይኖርባችኋል። ተማሪዎች even እናንተ dorm አንድ dorm ላይ ስድስት ተማሪዎች፣ ስምንት ተማሪዎች ልትሆኑ ትችላላችሁ፣ ሁለትም አራት ልትሆኑ ትችላላችሁ። ነገር ግን ብዙ ጊዜ ማወቅ ያለባችሁ ውጤት ስትሰሩ ብዙ ደስ የማይላቸው የ dorm ተማሪዎች ናቸው። እናንተ ውጤት በመስራታችሁ ደስ የማይላቸው የ dorm ተማሪዎች ናቸው። So because of that እናንተ በዛ ምክንያት እንዳትሸወዱ ነው፣ እንዳትታለሉ። እነሱ ይዘዋችሁ በጣም ሰነፍ የሆኑና ውስጣቸው ደስ የማይል ተማሪዎች እናንተ እንዳታጠኑ ሲፈልጉ ይዘዋችሁ ሌላ ቦታ ሊወስዷችሁ ይችላል። ወይም ደግሞ እንዳታነቡ ብዙ ምክንያት ሊደረድሩላችሁ ይችላል። Light እንደዚህ አታብራ፣ እንደዚህ እንደዚህ ልትባባሉ ትችላላችሁ። Rule ብላችሁ ታወጡታላችሁ። ያን rule ግን negative impact ኡ ተሸክሞት የሚመጣው እጅግ በጣም ከባድ ይሆናል ማለት ነው። So dorm ላይ ስትሆኑ ጥንቃቄ ማድረግ ያለባችሁ ከ dorm ተማሪዎች ጋር ግንኙነት ይኑራችሁ፣ ጥሩ relation ይኑራችሁ። ነገር ግን ያን ያክል አይሁን። Dorm ከገባችሁ በኋላ በጣም አስጠሊታን behavior ስለሚታይ ማለት ነው እያንዳንዱ dorm ላይ። So በተለይ የሰው ልጅ ሲባል አሁን ላይ egoist ነገር character ወይም ego ምንድን ነው ምናምን በጣም I mean civic እና psychology ላይ የምናየው ነው። So የሰው ልጅ በጣም egoist ነው፣ ራስ ወዳድ ነው። So እሱ ወድቆ እናንተ እንድታልፉ የሚፈልገው አሁን ዘመን ላይ በተለይ እጅግ በጣም ትንሹ ነው። So ያ ስለሆነ እናንተ ጥንቃቄ ማድረግ ይኖርባችኋል። ከ dorm ተማሪዎች ጋር ስታነቡም ራሳችሁ ገንጠል ብላችሁ successful የመሆን እድላችሁ believe me በጣም high ነው ማለት ነው። If not እንደዛ ካልሆነ ግን እነሱን የምትፈሩ ከሆነ፣ ለማንበብ የምትሸማቀቁ ከሆነ በጣም ትጎዳላችሁ ማለት ነው። So dorm ተማሪዎች ጋር የሚኖራችሁ relation በመጠኑ ይሁን። ጥናትም እነሱ ሲያጠኑ ማንበብ፣ ሲያቆሙ ማቆም፣ ያን አይነት ይሄ personality ይቆይና characteristic ኣችሁን መቀየር አለባችሁ። ያንን characteristics እዛ ሰፈር ላይ የነበረው characteristics freshman ላይ እጅግ በጣም ወሳኝ ስለሆነ የግድ በደንብ ማንበብ ይኖርባችኋል። አሁን እንዳልኳችሁ አሁን ላይ freshman course የጀመርነው ቴሌግራምም ዩቲዩብ ላይ የጀመርነው በዋናነት ለምንድን ነው? አሁን ላይ አንብባችሁ እዛ እንዳትጨናነቁ፣ ለ field ያን ያክል እንዳታስቡ። አሁን አንብባችሁ ከገባችሁ ምንም አዲስ ነገር የለም። ውጤት አሪፍ ውጤት በደንብ መስራት ትችላላችሁ። ነገር ግን ያ ካልሆነ ደግሞ እጅግ በጣም ትጎዳላችሁ ማለት ነው። So የ dorm ተማሪዎች ጋር የሚኖራችሁ relation be take care፣ ጥንቃቄ ያስፈልጋል። እነሱ ሲያነቡ ማንበብ፣ ሲያቆሙ ማቆም፣ ይሄ በጣም እጅግ በጣም አስጠሊታም የሆነ behavior ነው። So change it፣ ቀይሩት ያንን ባህሪያችሁ። Dorm ተማሪዎች ጋር አደራ ምላችሁ just እንደ ትልቅ ምክር የምመክራችሁ ከ dorm ተማሪዎች ጋር ያላችሁ relation በመጠኑ አድርጉት እና እነሱ ሲያነቡ ወይም ደግሞ ውስጣቸው በቃ እናንተ ውጤት በመስራታችሁ በጣም ደስተኛ የማይሆኑ ተማሪዎች እጅግ በጣም ብዙ ናቸው። So be take care። ከቻላችሁ እንደው dorm አነስ ያሉ ተማሪዎች ብትሆኑ ሶስት አራት እንደምንም ከ proctor ጋር አመቻችታችሁ ያንን ብታደርጉ it will be good፣ በጣም አሪፍ ይሆናል ማለት ነው። ከሰፈር ተማሪዎች ጋር ምናምን ብታደርጉት የተሻለ ነው። Okay እሺ፣ አሁን እስቲ freshman course የምትወስዱት እንመልከት። Social ም natural ወሳኝ ስለሆነ እንመልከት። ያው freshman course እዚች ጋር social natural ምናምን የሚለው እየለየሁላችሁ ይሄዳለሁ። ጂኦግራፊ ሁለቱም social ኦችም natural ኦችም ይወስዱታል ይህ ኮርስ ማለት ነው። ይህ ኮርስ ምንም ከታችኛው ክፍል ላይ ምንም የተለየ ነገር የለውም፣ አዲስ ነገር የለውም። ታች ላይ የተማራችሁት ነው። በተለይ 9ና 10 በደንብ የተማራችሁ ተማሪዎች natural ሆናችሁ 11 እና 12 ያልተማራችሁት ምንም ያን ያክል አዲስም ቢሆን ነገር የለውም። በጣም ቀላል ነው። በጣም ደስ የሚል እና የሚመስጥ ኮርስ ነው። So እጅግ በጣም ቀላል ነው። በቀላሉ A+ የሚሰራ ትምህርት ነው። ያን ያክል difficult ስላልሆነ ማለት ነው። So geography ሁለታችሁም natural ም social ም ትወስዱታላችሁ ማለት ነው። ሁለቱም field ላይ ይሰጣል። Natural ም ሁለቱም stream ላይ ይሰጣል። So geography አሁን ማንበብ ይኖርባችኋል ማለት ነው፣ ሁለታችሁም natural ኦችም social ኦችም። ስለዚህ ትንሽ chapter ናቸው። አጠር ያለ module ነው፣ ብዙ አይደለም። So ብታነቡት ደግሞ በጣም የሚያዝ እና በጣም ቀላል የሆነ ነው። ትንሽ አንዳንድ chapter ኦች በጣም እንትን ከመሆናቸው የተነሳ ለመያዝ የሚያስቸግር ይመስላል። ያን ፈተና ስትገቡ አንዴ አየት አድርጋችሁት ፈተና ስትገቡ ብትገቡ የተሻለ ይሆናል ማለት ነው። አብዛኛው ሽምደዳ ነገር ስለሚኖረው ማለት ነው። I think ወደ chapter 3 ምናምን አካባቢ ግን ታችኛው ክፍል ላይ social ኦች በተለይ በእርግጠኝነት even ባታነቡ ራሱ እስከ 12 በደንብ ስለተማራችሁት አዲስ ነገር ስለሌለው A+ የመስራት እድላችሁ ከፍተኛ ይሆናል ማለት ነው። Natural ኦች ደግሞ ያን ያክል complex ይሆናል ብላችሁ እንዳትፈሩ፣ በጣም ቀላል ነው። በትንሹ ውጤቱን መስራት ትችላላችሁ። So geography chapter ኦቹ በጣም ትንሽ ናቸው። እኛ እየተማርን እያየነው ስለምንሄድ ማለት ነው። ክረምት ላይ እያየነው የምንሄዱ ኮርስ ነው። ስለዚህ first semester ላይ የሚሰጥ ስለሆነ አብዛኛው ግቢ ላይ first semester ላይ ነው የሚሰጠው both for natural and social science። ስለዚህ ሁለታችሁም አሁን ላይ የግድ ማንበብ ይኖርባችኋል። አሁን ላይ second semester ትምህርት አታንብቡ። ለምሳሌ አንዳንድ ግቢዎች ስድስት ትምህርቶች ከ physical fitness ጋር አንድ ላይ ሆኖ ሰባት ኮርሶች first semester ላይ ይሰጣሉ። አብዛኛው ኢትዮጵያ ግቢዎች የሚሰጡት ስድስት ኮርስ ነው። Plus physical fitness ደግሞ ሰባት ይሆናል። ከነዛ ከስድስቶቹ ደግሞ physical fitness ውጤት grade አይሰራለትም ማለት ነው። So ያን እንዳትሸወዱ፣ አይሰራለትም physical fitness። እዚች ጋር አልጻፍኩትም፣ ጽፌው ነበር። I think እንዴት እንደሆነ አላውቅም፣ ወጥቶብኛል መሰለኝ። Physical fitness ጽፌው ነበር። So grade አይያዝለትም። አንዳንድ ግቢዎች ግን እንደ ቀይ ሊያደርጉባችሁ ይችላል። Just ወልቂጤን የመሰለ አንዳንድ ግቢዎች ላይ በጣም hard የሚሆኑ ግቢዎች አሉ፣ በ physical fitness ማለት ነው። የግድ so መስራት ይኖርባችኋል። ውጤት የተወሰነ መፈተን ይኖርባችኋል፣ ግን ውጤቱ ምንም አያደርግላችሁም። ስለዚህ ስድስት ኮርሶች ነው አብዛኛው ግቢ first semester ላይ grade የሚያዙ። በዛ ተለክታችሁ ነው field የምትመርጡት አብዛኛው ግቢ ማለት ነው። ነገር ግን እንደ ጎንደር የመሳሰሉ ግቢዎች ደግሞ first semester ላይ ስምንት ኮርሶች grade የሚያዝላቸው first semester ላይ ይወስዳሉ ማለት ነው። ያ ማለት እጅግ በጣም complex እና አስጠሊታም ያደርገዋል ትምህርቱን። ያም ሆኖ ግን በጣም ብዙ ተማሪዎች A እና A+ ያመጣሉ፣ ይሰራሉ። ነገር ግን ከአንዳንድ ግቢዎች አንጻር compare ስታደርጉ ስድስት ትምህርት የሚወስድ እና ስምንት ትምህርት የሚወስድ አንድ አይደለም። ዞሮ ግን እነዚህ first semester ላይ ያልወሰዱት ግቢዎች second semester ላይ ይቀያየራል ማለት ነው። ጎንደር second semester ላይ ስድስት ይወስዳሉ፣ ሌሎች ግቢዎች ላይ ስምንት ዘጠኝ ይወስዳሉ ማለት ነው። ነገር ግን በጣም ወሳኝ የሆነው freshman course ላይ first semester ነው። ከዛ በኋላ then ደግሞ second semester ነው። Freshman course የግድ ውጤት መስራት ስለሚኖርባቸው። So ሁለተኛው ደግሞ communicative English ነው። First semester ም second semester አለ። First semester ላይ skill one ነው የምትወስዱት። ስለዚህ እዚህኛውም ላይ ምንም የተለየ ነገር የለውም፣ ከባድ ነገር የለውም። በጣም ቀላል ነው። ታችኛው ክፍል የተማራችሁት ነው። Just እነ perfect tense የመሳሰሉት simple tense፣ continuous tense እነ ደግሞ modal verbs፣ ought to፣ had better ምናምን የመሳሰሉት should፣ እነዚህ ሶስቶቹ በተለይ ፈተና ላይ የሚወጡ ብዙ ጊዜ የሚወጡ modal verb ኦች ናቸው። Present perfect tense እና ደግሞ active passive voice። Second semester ላይ ደግሞ እነ relative clause፣ active passive ደግሞ ድጋሚ ይኖራል second semester ላይ። ስለዚህ grammar ን በተመሳሳይ ሁሉም tense ኦች second semester ላይ I think ሁሉንም tense ኦች ያጠቃልላሉ። እዛም በተለይ ደግሞ speech ላይ direct indirect speech ላይ ስለሚጠቃለሉ second semester ላይ ስለ tense ኦች ማወቅ የግድ ይሆናል ማለት ነው። የሰራኋቸው ቪዲዮዎች አሉ። እነሱን በደንብ ካየን ስለ tense ኦች አሪፍ ውጤት ትሰራላችሁ። ሌላኛው አንትሮፖሎጂ ነው። ስለዚህ English ደግሞ ይከብዳል ብላችሁ እንትን እንዳትሉ፣ ታችኛው class ላይ የሚከብዳችሁ ብዙ ተማሪዎች ልትሆኑ ትችላላችሁ። Be take care፣ በጣም ቀላል ነው። በትንሽ ነገር ውጤታችሁ እንዳታጡ። ስለዚህ ትልቅ ጥንቃቄ ያስፈልጋል ነው። ሌላው ደግሞ አንትሮፖሎጂ ነው። እነዚህ እስካሁን የነገርኳችሁ ሁለቱም social ም natural science ላይ የሚሰጡ ናቸው። ሌላው አንትሮፖሎጂ ነው። አንትሮፖሎጂ የሚባለው ኮርስ እንትን የለውም፣ የሚከብድ ነገር የለውም። አንትሮፖሎጂ ምንድን ነው? ባህል ነው። ሁሉም ስለ ባህል ነው ማለት ይቻላል። አብዛኛው ስለ ባህል ነው። ስለዚህ በጣም ቀላል ነው። ከ freshman course ውስጥ አንደኛው A+ በቀላሉ ሊሰራ የሚችል ኮርስ ደግሞ ሌላኛው አንትሮፖሎጂ ነው። ሽምደዳ ነው። አንዳንዴ ዝም ብሎ concept ነገር የሚኖረው ይመስላል፣ ግን በጣም ቀላል ሽምደዳ የሆነ ኮርስ ነው። በተለይ ከዚህ በፊት ሲቪክ ላይ ስለምትማሩ ሽምደዳ ነገር ወይም ደግሞ እንደዚህ አይነት ነገር ኮርሱ ጽንሰ ሀሳቡ በአጭሩ shortly በጣም ቀላል የሆነ globalized የሆነ አስተሳሰብ እንዲኖረን የሚያደርግ ኮርስ ነው። ይሄ ደግሞ አብዛኛው ጊዜ ደግሞ ምንድነው ethical relativism የምንለው ነገር ይያያዛል። ዞሮ እጅግ በጣም ቀላል የሆነ ኮርስ ነው። ቀላል ነው። Globalized ብዙ ጊዜ ይሄ ደግሞ internationally የሚሰጥ ኮርስ ነው። ስለዚህ አንትሮፖሎጂ የምንለው ኮርስ ከ freshman course ከሚሰጡት እጅግ በጣም ቀላሉ የሆነ ኮርስ ነው። በቀላሉ ደግሞ A+ ሊሰራ የሚችል ኮርስ ነው። ሌላኛው maths ነው። Maths ሁለቱም for social እና natural የተወሰኑ unit ኦች መጨረሻ አካባቢ I think አንድ unit ብቻ ይለያያሉ፣ ሌሎች ተመሳሳይ ናቸው። አንድ unit I think እንደዛ ይመስለኛል። አንድ unit ወይ ሁለት unit ይለያያሉ። እንደ ታችኛው class ብዙ unit ኦች እንዳይመስላችሁ ወደ አራት ምናምን unit ነው የምትማሩት። So grade የሚያዝላችሁ በእነዚ unit ኦች ናቸው። So maths እኛም እያየን ስለምንሄድ በተለይ ቀላል ነው። Chapter 1 ለምሳሌ set የመሳሰለ ነው። Mathematical induction ብቻ የሚባል ከዚህ በፊት ላታውቁት የምትችሉ አንዳንድ ተማሪዎች ብዙ ጊዜ ላታውቁት ትችላላችሁ። Aptitude ላይ የምታውቁት ተማሪዎች ልታውቁት ትችላላችሁ፣ ጠለቅ ብላችሁ ያነበባችሁ ተማሪዎች። Otherwise mathematical induction የሚባል አንድ concept አለ፣ ትንሽ ለየት ሊል የሚችለው ከታችኛው class፣ እሱ እኛ እያየነው እንሄዳለን። ቀላሉ ኮርስ ነው maths። ምንም ከባድ ነገር የለውም። ለምሳሌ set ዘጠነኛ ክፍል ላይ የተማራችሁት ነው። ሌላው parabola፣ ellipse፣ hyperbola ምናምን ነው። እሱ ደግሞ በጣም ቀላሉ ኮርስ ነው። በድሮ መጽሐፍ mathematics 11ኛ ክፍል ላይ የተማራችሁት ነው። በአሁኑ በአዲሱ መጽሐፍ I'm not sure፣ እርግጠኛ ነኝ ይኖራል ብዬ ተስፋ አደርጋለሁ። ዞሮ ባይኖርም በጣም ቀላል ነው። ከባድ ነገር አይደለም። እንደዚህ በጣም የከበደ ነገር የለውም። So ምንም እንዳትደናገጡ፣ ቀላል ነው። ስለዚህ እነዚህ chapter በተለይ ፈተናችሁ የሚያጠቃልለው final ኣችሁ እነዚህ chapter ኦች ላይ ነው። Parabola፣ ellipse፣ hyperbola ምናምን፣ circle፣ equation of circle ምናምን የመሳሰሉት በጣም ቀላሉ ነው። So ከባድ ነገር የለውም። Maths ም አዲስ የተለየ ነገር የለውም። በቀላሉ A እና A+ ሊሰራ የሚችል ኮርስ ነው ማለት ነው mathematics። So it's easy። ስለዚህ እናንተ አንድ chapter ብቻ ሊለያይ ይችላል mathematics። ሌላው first semester ላይ የምትወስዱት ነው አብዛኛው ግቢ። ሌላው ደግሞ ይሄኛው ደግሞ natural ኦች ብቻ የሚወስዱት general chemistry። ይሄኛው ኬሚስትሪ ዘጠነኛ ክፍል ላይ አብዛኞቻችን የተማርነው ኮርስ ነው። ዘጠነኛ ክፍል ላይ የተማርነው ኮርስ ነው። ዘጠነኛ፣ 10ኛ፣ 11፣ 12 የተማርነው ኮርስ ነው። ተጨምቆ ነው። መጽሐፉ እጅግ በጣም ትልቅ ሊመስላችሁ ይችላል፣ ግን concept ኡ በጣም ትንሽ ነው። በ PPT ብታነቡት የሚሰራ ኮርስ ነው። በቀላሉ A+ ሊሰራ የሚችል ኮርስ ነው። ነገር ግን በጣም difficult የሚባለው course this one organic chemistry። ይሄ አብዛኛው ጊዜ field ከገባችሁ ተማሪዎች የጤና ተማሪዎች የሚወስዱት ኮርስ ነው። ምንም ጤና ተማሪዎች የሚወስዱት ኮርስ ነው። ነገር ግን አንዳንድ ግቢዎች ላይ በጣም complex አድርገው ያመጡታል። አንዳንድ ግቢዎች ደግሞ አቅለው ያመጡታል። ቢቀል እንኳን A መስራት ከ100% የተወሰነ 5% ምናምን ተማሪ ሊሰራ ይችላል። Otherwise አይሰራም። ግልጹን ነው የምነግራችሁ፣ አይሰራም። A+ መስራት it will be difficult። A መስራት በጣም hard ነው። B+ ራሱ መስራት ለብዙ ተማሪዎች እጅግ በጣም አስቸጋሪ፣ በተለይ እነ ሐዋሳ፣ አዲስ አበባ፣ ጎንደር ዩኒቨርሲቲ የመሳሰሉት ብዙ ጊዜ ትንሽ የማክበድ ነገር አለ። First generation ግቢዎች ዞሮ third ም ይሁን fourth ም generation ግቢ ይሁን በጣም complex በጣም አስጠሊታም ከሚባለው ኮርስ ውስጥ freshman course ላይ this one የጤና ተማሪዎች የምትወስዱት ኮርስ ነው። በጣም አስጠሊታም ኮርስ፣ በጣም ደባሪ ኮርስ፣ በጣም ደግሞ ለማንበብና ለመረዳት ውስብስብና complex የሆነ መጽሐፍ ነው። Organic chemistry ይባላል። Module ኡ ካሰባችሁት ጭራሽ አይታሰብም። በጣም ትልቅዬ ነው። መቼም እንጨርሳለን ተብሎ የማይታሰብ ግን በ PowerPoint ነው ሁሉም መምህራን በሚባል ደረጃ የሚያስተምሩት። አንብቦ ሊያስተምሯችሁ ይችላል፣ መረዳት ላይ ትንሽ ያስቸግራል። ስለዚህ አሁኑኑ አይታችሁ ብትገቡት በተለይ medicine ምናምን የምትገባት ፍላጎት ያላችሁ ተማሪዎች እጅግ በጣም ይጠቅማችኋል። Organic chemistry ማለት ነው። ሌላው ሲቪክ ነው። ሲቪክ ሁለቱም field ላይ የሚሰጥ ኮርስ ነው። For social science ም for natural science ይሰጣል። ይሄኛው ኮርስ ትንሽ እንትን የሆነ የተንዛዛ ነገር ሊኖረው ይችላል። Chapter 2 ትንሽ ብዙ ጊዜ mid ፈተናችሁ በዚህ ሊጠቃልል ይችላል። አብዛኛው ግቢ ደግሞ chapter 1 mid ያደርግና chapter 2 እና 3 4 የመሳሰሉት ለ final ያደርጋል። Anyways 1 እና 2 ብዙ ጊዜ ደግሞ ለ mid ይጠቃልላል። Chapter 2 በምንም ተአምር የትኛውም ግቢ ሊተው የማይችል ኮርስ ነው። ታችኛው ክፍል ላይ የተማራችሁት ነው። ስለ Kant's ምናምን የመሳሰሉት theory ዎች ናቸው። So ሲቪክ አንብባችሁ ብትገቡት በጣም አሪፍ ነው ብዬ አስባለሁ። እኔም በደንብ ለማስተማር እሞክራለሁ። ቀላል ነው፣ ነገር ግን አንዳንድ ተማሪዎች ከባድ አድርጋችሁ ልታስቡት ትችላላችሁ። ከታችኛው class ጋር ደግሞ ተመሳሳይ ነው ብላችሁ እንዳትወስዱት። ታችኛው class ላይ ያላያችሁት chapter 2 ነው። ትንሽ አይተነዋል። በእርግጥ 11ኛ ክፍል ላይ በሰፊው አለ፣ 12ም በሰፊው አለ። ግን ትንሽ የሰፋ ነገር ይመስላል። መጽሐፉ በጣም አስጠሊታም ስለሆነ PowerPoint ካያችሁ concept ኡ ባጭሩ ከተረዳችሁ ሲቪክ መስራት ይቻላል። ያን ያክል ከባድ የሚባል አይደለም። አይታችሁት ብትገቡት it will be good። ስለዚህ ሁለቱም የምትወስዱት natural ም for social science የሚወሰድ ኮርስ ነው ማለት ነው። ሌላው ደግሞ history ነው። History natural ኦችም ትወስዱታላችሁ፣ social ኦችም ትወስዱታላችሁ። So history ታችኛው class ላይ ያለ ነው። በቃ ምንም የተለየ ነገር የለውም። አብዛኛው ደግሞ final ኣችሁ የሚጠቃልለው 10ኛ ክፍል history ብላችሁ መውሰድ ትችላላችሁ። ታችኛው class ላይ ከድሮ መጽሐፍ 10ኛ class ነው I think የተማራችሁት። So ያ መጽሐፍ ድጋሚ እዛ ነው የምታገኙት። ምንም የተለየ አዲስ ነገር የለውም። ብዙ ርዕሶች ደግሞ ይዘለላሉ። አሁን አንብበን እንገባለን ብላችሁ እንዳትሸወዱ። ብዙ ርዕሶች መሀል መሀል ላይ የሚዘለሉ አሉ። History ላይ ብዙ ግቢዎች ይዘሏቸዋል። ጉራጌ፣ ወላይታ ምናምን የሚሉ አሉ። Chapter 2 ላይ I think chapter 2 or chapter 3 እነሱ ይዘለላሉ። አብዛኛው ግቢ እነሱን ትንሽ መሸምደድ በጣም አስጠሊታም ስለሚያደርገው መጽሐፉ። So history natural ኦች አይታችሁ ብትገቡት በጣም አሪፍ ነው። ለ social ኦች ያን ያክል ላይሆን ይችላል፣ ምንም የተለየ ነገር ስለሌለው። For natural ተማሪዎች ደግሞ አይታችሁት ብትገቡ ምናልባት ስለ history hint የሌላችሁ ተማሪዎች አንድ ትምህርት freshman ላይ ደግሞ ውጤት ወረደ ማለት ሁሉንም grade ኣችሁ ይዞ ነው የሚወርደው። ሁሉንም A+ ሰርታችሁ አንዱ C ቢመጣባችሁ በጣም አስጠሊታም ውጤት ነው የሚሆኑባችሁ። በአንድ 3.7 3.6 አካባቢ ሊወርድ ይችላል ከ 4 ማለት ነው በአንድ ትምህርት የተነሳ። ስለዚህ ጥንቃቄ ያስፈልጋል። አንብባችሁ ብትገቡት በጣም አሪፍ ነው። Inclusiveness በጣም ቀላል ኮርስ ነው። ይሄ ምንም እንትን የሚባል ነገር አይደለም። A+ የሚሰራ ትምህርት ነው። ስለ ብዙ ጊዜ ስለ ከ disabled person ጋር ግንኙነት ያለው ኮርስ ነው። ምንም አዲስ ነገር የለውም። በሽምደዳ ዝም ብሎ መሸምደድ ብቻ ነው፣ ይዞ መግባት ነው፣ አንብቦ መግባት ነው። A+ የሚሰራ ኮርስ ነው። ሌላው ትንሽ freshman ደግሞ አስጠሊታን ኮርስ global trend የሚባል ኮርስ ነው። ለብዙ ተማሪዎች ነው። እኔ በጣም የሚመቸኝ ኮርስ፣ የሚገርመው ነገር ከእነዚህ ኮርሶች ውስጥ ምንድን ነው እቺ ናት፣ global trend ናት። So በጣም የምወደው ኮርስ ነው። So እዚች ጋር logic አልጻፍኩትም እንዳረሳ። Logic አለ አልጻፍኩትም። ከታች physical fitness የጻፍኩት ጠፋ። I think global trend ሁላችሁም ማንበብ ይጠበቅባችኋል ማለት ነው። Global trend አብዛኛው ከ international law ዎች ጋር የሚገናኝ ነው። ሲቪክ ታችኛው class ላይ ጎበዝ የሆናችሁ ተማሪዎች ይህንን ኮርስ በቀላሉ ትሰሩታላችሁ። I'm sure። So ያን ያክል እንዳታስቡ ለማለት ነው ለ global trend። So በጣም ቀላል ነው። ከኔ ጋር አብረን ከቀጠልን ደግሞ የሰራኋቸው ቪዲዮዎች አሉ። እጅግ በጣም ወደውት ነበር freshman course ላይ መጨረሻ አካባቢ ይከብዳል ሲሉ ነበር የሰራሁት ለተወሰነ ግቢ ተማሪዎች፣ አብዛኛው ተምረውት ነበር። ይከብደናል ሲሉ የሰራኋቸው chapter 1 ለምሳሌ ማየት ትችላላችሁ። Chapter 2 ጥያቄዎች ሰርቻለሁ፣ እሱን ማየት ትችላላችሁ። Anyways ከኔ ጋር አብረን በደንብ ከተማርን እርግጠኛ ነኝ A+ ማምጣት ትችላላችሁ። በጣም ቀላል ስለሆነ concept ነው የሚያስፈልገው። Concept ካላችሁ ስለ hint ኡ ስለ international law በተለይ ሲቪክ ላይ ደግሞ ታችኛው class ላይ ከ90 plus በተለይ entrance ላይ ከ80 በላይ የሰራችሁ ተማሪዎች አልተማራችሁ። የሚያስጠላው ነገር entrance አልተፈተናችሁም፣ ሲቪክ ተቀይሯል። Anyways ታችኛው ክፍል ላይ ጎበዝ የሆናችሁ ተማሪዎች ሲቪክ ላይ global trend ያን ያክል ለእናንተ አዲስ አይሆንም። የሚያስጠላው ነገር ይሄ ትምህርት ላይ የሆነ ሀተታ ነገር ስለሚበዛው የሚደብር ይመስላል። ነገር ግን እኛ በ PowerPoint አጠር አጠር ባለ መልኩ concept ኡ ከሰጠኋችሁ እርግጠኛ ነኝ ፈተናው ይሰራል። ሌላው ኢኮኖሚክስ ነው። Economics social ኦች ለእናንተ አዲስ አይደለም። Global trend ም ሁለታችሁም ነው የምትወስዱት፣ natural ም social inclusiveness ም በተመሳሳይ economics ም natural ም social የምትወስዱት ኮርስ ነው። ምንም አዲስ ነገር የለውም። ለ social ኦች መንገር አያስፈልግም። Natural ኦች ደግሞ የምታዩት ነው የሚሆነው፣ አዲስ ነገር የለውም። ኢኮኖሚክስ ስለ ኢኮኖሚክስ ነው። ሌላው emerging technology ነው። Emerging technology አሁን ላይ ካሉ just ከቴክኖሎጂ ጋር የተገናኘ ኮርስ ነው። አጠር ያለ መጽሐፍ ነው። ኢኮኖሚክስም አጠር ያለች ናት። Global trend ትንሽ ሀተታ የሚበዛበት ነው። Inclusiveness ም በጣም አጠር ያለ ኮርስ ነው። ያን ያክል መጽሐፉ ትልቅዬ አይደለም፣ ትንሽ ትንሽ ናቸው። Emerging ም ትንሽዬ መጽሐፍ ነው። ይሄ የሚፈልገው ዝም ብሎ መሸምደድ ነው፣ መያዝ ነው። So እውቀቱም ይጠቅማቸዋል for future ማለት ነው። ለብዙ ነገር ይጠቅማቸዋል። በተለይ for future software engineering፣ CS መግባት፣ computer science ምናምን መግባት፣ data science ምናምን መግባት የምትፈልጉ ተማሪዎች emerging አይታችሁት ብትገቡ ይጠቅማቸዋል። መጽሐፉን በደንብ አንብባችሁ ብትገቡት just መንደርደሪያ ላይ ስትማሩ ያን ያክል አዲስ ማይሆኑባችሁ ብዙ ነገራቶች አሉ። ስለዚህ አንብባችሁ ብትገቡት በጣም ትጠቀማላችሁ። በተለይ በደንብ አውቃችሁት ማለት ነው ይሄንን ኮርስ።
ይሄ ሶፍትዌር እና CS data science ጋር ከቴክኖሎጂ ነክ ጋር መግባት የምትፈልጉ ተማሪዎች። ሌላው ደግሞ ባዮሎጂ ነው። Biology general biology ይባላል። For natural science ነው። ይሄ ደግሞ የሚወሰደው በትንሽ በተወሰኑ ኮርሶች ለምሳሌ HO የመሳሰሉ፣ ይሄ ምንድን ነው I think nurse ምናምን የምትወስዱት ኮርስ ነው general biology። So እንደ ግቢያችሁ አጣርታችሁ መቼ እንደሚሰጥ፣ ምናልባት መጨረሻ አካባቢም ሊሰጣችሁ ይችላል። ያን ያክል critical ስላልሆነ አንዳንዶች ላይ በጣም critical ነገር ነው። ስለዚህ ሊሰጣችሁ ይችላል። Medicine ኦቹ መጨረሻ አካባቢ ሊሰጥ ይችላል። መጀመሪያ ላይ ግን ይህንን general biology አትማሩት። ሌላው entrepreneur ነው። Entrepreneurship እጅግ በጣም ደስ የሚል ኮርስ ነው። ባለፈ የጉራጌዎች ምናምን ብያቸዋለሁ፣ አውቄ ነው። ያው ከስራ ጋር የሚገናኝ ኮርስ ስለሆነ ነው። ብዙ ጊዜ ይሄኛው ስራ ፈጠራነት ምናምን፣ ስራ እንዴት መስራት እንዳለብን፣ startup እንዴት ማድረግ እንዳለብን፣ ከምን ተነስተን አዲስ ቢዝነስ ከፍተን አዲስ ቢዝነስ ለመክፈት ምን ምን ያስፈልጋሉ የሚሉ ነገራቶች የሚዳስስ ነው entrepreneurship የምንለው ማለት ነው። So በጣም ደስ የሚል ኮርስ ነው። በጣም በተለይ ስራ ፈላጊዎች ወደፊት ስራ እንዴት create ማድረግ እንዳለባችሁ፣ even ግቢ ላይ ሆናችሁ እንዴት ስራ create ማድረግ እንዳለባችሁ፣ አንድ ቢዝነስ ከተጀመረ በኋላ ምን ሊያጋጥም ይችላል፣ ምን አይነት ነገሮች ካጋጠመበት ይህን ቢዝነስ ትቶ ወደ ሌላ ቢዝነስ መቀየር አለበት። በአጠቃላይ ይሄኛው ከቢዝነስ ጋር የሚገናኝ ትምህርት ነው። ደስ የሚል ኮርስ ነው። አጭር ነው፣ አጠር ያለ ነው፣ ሰፊ አይደለም። ግን chapter ኦቹ ወደ ስምንት ሊሆኑ ይችላሉ። ወደ ስምንት አካባቢ ናቸው chapter ኦቹ፣ ግን አጫጭር ናቸው። One እና two mid ላይ፣ ከዛ በኋላ ያሉት ለ final ይቀመጣሉ። ብዙ ጊዜ አንዳንድ business plan ሁሉም ግቢ ላይ ሰርታችሁ አምጡ ትባላላችሁ። እሱን እያየን እንሄዳለን። ከባድ ነገር አይደለም። ስለሱ business plan የሚባለው ሌሎች ግቢዎች የሰሩት ካለፉ ተማሪዎች እሱን ኮፒ ገልብጣችሁ መስጠት ትችላላችሁ። ከ20 ነው ብዙ ግቢዎች ላይ የሚያዘው ማለት ነው። So ፊዚክስ ነው ሌላው። ፊዚክስ፣ natural science ኦች፣ entrepreneur ሁለታችሁም ነው የምትወስዱት። Social ም natural entrepreneur ይባላል። ፊዚክስ ደግሞ for only natural science ምንም አዲስ ነገር የለውም። ሳይኮሎጂ ሰሞኑን ያስተማርኳችሁ ነው። ከባድ ነገር የለውም። በጣም አጭርና ቀላል የሆነ ትምህርት ነው። በቀላሉ A+ ሊሰራ የሚችል ኮርስ ነው። ከ freshman ውስጥ በጣም ቀላሉ የሚባለው ሳይኮሎጂ ነው። በጣም ደስ የሚል ነው። ብዙ ነገሮች ለመያዝ for future ለህይወታቸው እጅግ በጣም አስፈላጊና ደስ የሚል ኮርስ ነው ሳይኮሎጂ። ሌላው ደግሞ logic ነው። Logic ብዙ ጊዜ ይከብዳል። ምንድን ነው ኮርስ ይከብዳል ብላችሁ ስትጠይቁ logic ልትባሉ ትችላላችሁ። ነገር ግን በጣም ቀላሉ ኮርስ logic ነው። So ስለ fallacy በተለይ chapter 5 የሰራሁት ቪዲዮ አለ። አሁኑኑ ብታዩት እጅግ በጣም ይጠቅማችኋል። Final ብዙ ጊዜ ከዛ chapter ብቻ ነው ብዙ ግቢዎች ላይ የሚሰጠው። የትኛውም ግቢ ይሁን ከ70% በላይ የሚያዘው fallacy ነው። Final ኣችሁ የሚያጠቃልለው ትንሽ ከበድ ይላል ተብሎ ስለሚታሰብ፣ ነገር ግን fallacy ሲባል formal እና informal fallacy ብለን በሁለት እንከፍላቸዋለን። Formal fallacy ያን ያክል መጽሐፋችሁ ትኩረት አያደርግም። Informal fallacy ላይ ነው። ያ informal fallacy ደግሞ ለ22 ይከፈላሉ። እነዛ 22 part ኦቹም ደግሞ የግድ concept ኣቸው ሁሉንም ማወቅ አለባቸው። እኔ ሁሉንም ሰርቻለሁ። 22ቱንም type of informal fallacy ሁሉንም ሰርቻለሁ። አሁን አይታችሁት ብትገቡ በጣም ይጠቅማችኋል። በተለይ logic ሁሉም ግቢ ላይ first semester ላይ ነው የሚሰጠው። BTech I think ሀዋሳ first semester ነው ሀዋሳ። So ብዙ ግቢዎች ላይ አብዛኛው በሚባል ሁሉም በሚባል መልኩ first semester ላይ ነው የሚሰጠው። So logic ከብዶናል ብላችሁ ውጤት ከወረደባችሁ ሌላ ሁሉንም ያወርድባችኋል። የምትፈልጉት field መግባት አትችሉም ማለት ነው። So logic ይከብዳል የሚባለው chapter 5 fallacy ነው። Chapter 2 ትንሽ ይከብዳል ይላሉ፣ ግን በጣም ቀላል ነው። ስለ argument ምናምን ነው። እሱ ቪዲዮ መስራት እችላለሁ። የተወሰነ one ሁለት ሶስት part ሰርቻለሁ፣ ማየት ትችላላችሁ። Logic ላይ አሁን የግድ ማተኮር ይኖርባችኋል ማለት ነው። ሁሉም ግቢ ላይ አብዛኛው ተማሪ ውጤት ስለሚያወርድበት፣ ስለዚህ እናንተ ሰርታችሁ ከገባችሁ በተለይ fallacy ን በደንብ ቀጥቅጬ ያስተማርኩት አለ። እሱን እስከ 13 part በ14 part አድርጌ እሱን ብታዩ እርግጠኛ ነኝ በጣም successful ትሆናላችሁ። ሌላው ደግሞ በክፍያ ለማስተማር አሁን ላይ እንትን አይደለሁም፣ ዝግጁ አይደለሁም። ምናልባት የተወሰኑ ተማሪዎች አስተምረን ሌላ ቦታ ክፍያ በዝቶብናል ምናምን ያላችሁ ተማሪዎች አላችሁ። እርግጠኛ ሆኜ የምነግራችሁ እኔ ከተቻለኝ ሁሉንም ኮርሶች አብዛኛው ኮርስ አስተምራለሁ። ከቻልኩኝ ሰዓት ካለኝ ደግሞ ሁሉንም ኮርስ ለማስተማር እሞክራለሁ። እርግጠኛ ነኝ የተቸገራችሁ ተማሪዎች፣ ገንዘቡ ብሩ የሌላችሁ ተማሪዎች ከኔ ጋር ከቀጠልን አሪፍ ውጤት እናመጣለን። ክፍያ መክፈል አይጠበቅባችሁም። የሚሰጣችሁ ጥያቄዎችም ከኔ ጋር አብረን ከእያንዳንዱ chapter በቪዲዮ እያስረዳው 67 ከተለያዩ ግቢ የወጡ ጥያቄዎች አብረን እየሰራን እንሄዳለን። ክፍያ ሌላ ቦታ መክፈል ያልቻላችሁ ተማሪዎች ያን ያክል እንዳያሳስባችሁ ለማለት ያክል ነው። ብዙ ተማሪ እርግጠኛ ነኝ 300 ብር መክፈል የማይችል እጅግ በጣም ብዙ ተማሪ አለ ግቢ ላይ፣ life ኡ ስለምናውቀው ማለት ነው። ልብስ አጥቦ የሚተዳደር ተማሪ ስላለ ሁላ ማለት ነው። ወንድ ራሱ ወንድ ሆኖ ልብስ አጥቦ፣ የግቢ ተማሪዎች ልብስ አጥቦ የሚማር ተማሪ print ለማድረግ የተለያዩ ወረቀቶች በጣም የተቸገረ ተማሪዎች ታያላችሁ። እርግጥ so ያን እናንተ ደግሞ እርግጠኛ ነኝ ያን ያክል እንዳያሳስባችሁ በተቻለኝ አቅም ቶሎ ቶሎ ለመስራት እሞክራለሁ። ለእናንተ እያንዳንዱ ርዕስ ደግሞ deeply ለማስረዳት ለእናንተ እሞክራለሁ። ሌላው ምናልባት ደግሞ for future ከቀጠልን አነስ ባለ ገንዘብ ወይም 100 ብር ሊሆን ይችላል፣ 200 ብር፣ so ትንሽ የተወሰነ ለልፋት ለማግኘት ሲባል ለሞራሊ ሙሉ ለሙሉ ደግሞ ኃላፊነት ወስጄ እንድሰራላችሁ for future ምናልባት ስትገቡ ላደርግላችሁ እችላለሁ። እነዛ ኮርሶች በ100 ብር፣ በ200 ብር እርግጠኛ ነኝ አሁን freshman ስትገቡ አብዛኛው 1,000 ብር፣ 2,000 ብር ልትባሉ ትችላላችሁ። ያን ያክል ደግሞ ምናልባት ልፋቱ ሊጠይቅ ይችላል። እኔ እርግጠኛ ሆኜ ያለ ክፍያ ለማስተማር አሁኑን እሞክራለሁ። እናንተ ደግሞ subscribe፣ like፣ share ብታደርጉ that will be good። So ለእኔም satisfaction ኖሮኝ አሪፍ አሪፍ ነገር ይዤላችሁ እንድመጣ ቶሎ ቶሎ እንድለቅላችሁ ጭምር ማለት ነው። So አሁን ትማራላችሁ ብዬ ነው እንጂ freshman course ገባ እርግጠኛ ነኝ አንድ ቪዲዮ በእርግጠኝነት እነ fallacy የሰራሁት ማየት ትችላላችሁ። 20,000፣ 30,000 view፣ 40,000 view ያላቸው ቪዲዮዎች አሉ። So በጣም ወደውት የሰራሁላቸው መጨረሻ አካባቢ ነው ለእነሱም የሰራሁት ይከብዳል ምናምን ሲሉኝ ማለት ነው። So ሁሉንም ነገር አሪፍ አድርገን መቀጠል እንችላለን። ይህ ገንዘብ የሌላችሁ ተማሪዎች ያን ያክል አትጨነቁ። ሁሉም ስለ information ኑ ቀጣይ መጠየቅ የምትፈልጉ ነገር ካለ ስለ ግቢ ቴሌግራም ውስጥ ላይ አውሩኝ። የቴሌግራም group ደግሞ for freshman አዲስ ከፍቻለሁ። እሱን እዚህ description ላይ አስቀምጥላችኋለሁ። Join አድርጉ። ነፃ የምንማርበት ማለት ነው። እወዳችኋለሁ። Goodbye።